ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ እጥር ምጥን ያለች ሀሳብ ትጠቅማለች ብዬ የማስባትን ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ፍቅረኛን ስለመፈተን ነው። እንግዲህ አንድ relationship ውስጥ የገባን ሰዎች በአንድም በሌላ መንገድ ያ ሰው ይወደናል፣ የኛ ነው ወይስ አይደለም፣ በላያችን ላይ ሌላ ሰው ይይዛል ወይስ አይይዝም ብለን መፈተን ልንፈልግ እንችላለን። ይሄ ሀሳብ በእርግጥ በሁለት አይነት መንገድ ሊታይ ይችላል። አንደኛው መፈተን ትክክል ነው ወይ ተገቢ ነው ወይ የሚለው ሲሆን፣ ሌላኛው ደግሞ መፈተን ተገቢ ነው፣ ማወቅ መቻል አለብን፣ ያ ሰው ይውደደን አይውደደን በምን እናረጋግጣለን የሚሉ ሰዎች አሉ። እኛ ግን ሁለቱንም አስማምተን እንሄዳለን ማለት ነው። እንግዲህ እዚህ ላይ የማቀርብላችሁ ሀሳብ የራሴ ሀሳብ ነው። የራሴ ካነበብኩትም ከራሴም experience ነው። የእናንተንም ደግሞ ከስር በ comment በመጻፍ ሙሉ ልታደርጉ ትችላላችሁ። እኔ ስላቀረብኩ እኔ ስላወራው ሙሉ አይሆንም። የእናንተ ሀሳብ ሲጨመርበት ነው ሙሉ ብለን የምናስበው። ሀሳቡ ከተመቻችሁ ደግሞ like እና share አድርጉት። ሀሳቡ ከመጀመሪያ በፊት ግን ሌላ ልነግራችሁ የማስበው ነገር ምንድን ነው? አዲስ ቻናል ከፍተናል። ሙዳይ መረጃ የሚል፣ ይሄ ሙዳይ ቲቪ ነው። ሙዳይ መረጃ የሚል አዲስ ቻናል ከፍተናል። እዛ ቻናል ውስጥ ገብታችሁ subscribe በማድረግ እዛ ውስጥ የምንሰራቸውን አዳዲስ መረጃዎች ለእናንተ ይጠቅማሉ ብለን የምናስባቸውን እናንተን ያስደስታሉ፣ ከማሳዘን ይልቅ ያስደስታሉ፣ ይጠቅማሉ፣ እውቀታችሁን ይጨምራሉ ብለን የምናስባቸውን ነገሮች እዛ ላይ እንሰራለን። እዛ ውስጥ ብዙ መረጃዎች እንደምታገኙ እርግጠኛ ነኝ። መመልከት ትችላላችሁ። አንድ ሁለት ቪዲዮ ሰርተናል። እዛ ውስጥም ደግሞ ቀስ እያለን ብዙ ቪዲዮዎችን እንሰራለን። ወደ ሙዳይ መረጃ የሚለውን ደግሞ ቻናል ልንከፍትበት ዋና የቻለበት ምክንያት ምንድን ነው? በሙዳይ ቲቪ ውስጥ እንግዲህ ብዙ ቪዲዮዎችን ሰርተናል፣ ብዙ ሀሳቦች ሰርተናል። ብዙ አዳዲስ ሰዎችም እየመጡ ነው፣ ቤተሰቦች እየሆኑ ነው። ነገር ግን ያለንን space እና ቦታ እንዲሁም የሀሳብ መንሸራሸር ሰፋ ለማድረግ ቤታችንን አንድ ክፍል ነበር፣ ሁለት ክፍል ለማድረግ ሙዳይ መረጃ የሚል ደግሞ በአጠገብ ሌላ ቻናል ከፍተናል። እሱንም ቤተሰብ ሆናችሁ እንግዲህ ከዚህ ቀደም ስታደርጉት እንደነበረው መልካም ትብብራችሁና ሀሳባችሁን እንድትቀጥሉ እና እንደምታደርጉም ተስፋ አለኝ። አሁን ወደ ሀሳቡ ስንገባ እንግዲህ ብዙዎቻችን ድምፃችንን አስመስለን ፍቅረኛችንን እናወራለን። በተለይስ እንግዲህ ይህን ከእህቶች ጋር አያይዤ ለማውራት እኔ ያው ወንድ ስለሆንኩ በእህት አስመስዬ ነገሮችን ላቀርብላችሁ። ብዙ እህቶቻችን እንግዲህ የሚወዱትን ሰው ድምፃቸውን ሌላ ሴት አስመስለው ይፈትናሉ በስልክ በመደወል፣ ሌላ ደግሞ record በማድረግ እሱም በሌላ ሰው ሌላ ሴት እየጀነጀነችው እያዋራችው record በማድረግ ያስቀምጡታል። ከዚህ በተጨማሪ የፌስቡክ አድራሻ ራሱ አዳዲስ በሌላ ሴት መልክ እናወጣና chat እናደርጋለን ከፍቅረኛችን ጋር። ሌላ Gmail አውጥተን ብዙ ነገሮችን እንግዲህ ለመፈተን ጥረት እናደርጋለን። ይሄ ነገር በነገራችን ላይ አደጋ አለው። ያ ወንድ ከነቃ በቃ እየፈተነችኝ ነው ብሎ መጥፎ ስሜት ሊሰማው ይችላል። በተወሰነ መልኩ ትክክል አይደለም። ነገር ግን እንዲያው ከፈተንን አልቀረ ብዙ መፈተን የምንችልባቸው መንገዶች የሉም ወይ ብዬ አስባለሁ። እና እኔ ብዙ ነገሮችን ጽሁፎችን አገላብጬ ያገኘሁትን መፈተን ከቻለን እንኳን ከፈለግን በእንደዚህ አይነት መልኩ ፍቅረኛችንን ብንፈትን መልካም ነው ብዬ አስባለሁ። እና የሰው ልጅ እንግዲህ በአንድም በሌላ መልክ ችግር ያጋጥመዋል። ሰው ትክክለኛ ነው ብለን የምናስበው ሰው በጠፋ ቀን ሰው ሆኖ የተገኘ ነው። በችግራችን ቀን አንዳንዴ በጣም መልካም ነው ብለን የምናስባቸው አጠገባችን ነው ብላችሁ የምናስባቸው እህት ወንድሞቻችን፣ ፍቅረኛችን ሊከዱን ይችላሉ። ግን በዛ ቀን ውስጥ አንቺ ባለቀሽበት ቀን፣ አንቺ ባዘንሽበት ቀን ግን ያ ሰው መጥቶ ከአንቺ ጎን የሚሆን አምባስሽን የሚያብስልሽ ሰው ነው የአንቺ ሰው ብዬ የማስበው። እና በእንደዚህ መፈተን ይችላል። በችግር ቀን በተቸገርሽ ቀን ካልደረሰልሽና በቻለው አቅም ለአንቺ መርዳት ካልቻለ ይሄ ሰው ለወደፊት ለአንቺ ባል ይሆናል የሚል ግምት የለኝም። በዚህ ማወቅ ትችላለሽ። መፈተን ከቻልሽ በዚህ መፈተን ነው በችግርሽ ቀን፣ ምክንያቱም የሰው ልጅ ችግር የማያጋጥመው ጊዜ ስለሌለ ማለት ነው። ደስታና ችግር ስለሚፈራረቅብን። ሌላው አንዳንዴ በጣም የሚገርማችሁ ነገር ቀጠሮ ተቀጣጥራችሁ በስልክም ሊሆን ይችላል፣ በአካልም ለመገናኘት ተቀጣጥራችሁ ለአንቺ ለመጠበቅ 5 ደቂቃ ትዕግስት ከሌለው ያ ሰው ይወድሻል ለማለት ይከብዳል። ምክንያቱም አንዳንዴ እኮ በትክክል የምንወድ ሰው እየተበሳጨንም ከሆነ 30 ደቂቃ እንጠብቃለን እኮ እዛ ጋር ደንዝዘን ማለት ነው። አንገታችንን ወደ ላይ እንትን ብለን ወደ ጎን ወደ ፊት እያየን ያንን ሰው በጣም በጉጉት የሚጠብቅሽ ከሆነና የሚጠብቅም ሰው ካለ በእርግጥ ትዕግስት አለው፣ ይወድሻል ማለት ነው። ከዚህ በተጨማሪ ይህን ነገር ግን ስናገር ቀጠሮ አርፍዱ በእንደዚህ አይነት መልኩ ፈትኙ ሳይሆን አንዳንዴ ያው የሴት ልጅ ነገር ይታወቃል።
ከራሷን እስክታስተካክል፣ ነገሮች እንትን እስከምትል፣ ከትራንስፖርት አንፃር፣ ብዙ ነገሮች አንፃር ልታረፍድ ትችላለች። ያን ማርፈድሽን ትዕግስት አድርጎ የሚጠብቅሽ ከሆነ ጥሩ ነው የሚል ሀሳብ አለኝ። አንዳንዴ ደግሞ ከሰዎች ጋር መተዋወቅ፣ እሱ የሚመቹት ሰዎች አሉ፣ ጓደኞቹ አሉ፣ አብሮ የሚበሉ፣ የሚጠጡ፣ የሚዝናኑ፣ በቃ ብዙ ነገር ጓደኛ ሊኖረው ይችላል። ነገር ግን ከአንድ ሺህ ጓደኞች ጋር ስታስተዋውቂ ትዕግስት አድርጎ የአንቺን ሰዎች treat የሚያደርግና ከእነሱ ጋር የሚያወራ ከሆነ በጣም መልካም ስነ ምግባርና ሀሳብ ውስጡ እንዳለ ያስታውቃል ማለት ነው። እኛ ሀገራችን ላይ ደግሞ የለመድናቸው ብዙ ነገሮች አሉ። አንዱ ለምሳሌ ጉዞ ነው። በጉዞ ገዳም እንሄዳለን፣ አዳዲስ ቦታዎችን እንጎበኛለን። በእንደዚህ አይነት ጊዜ ይሄ ሰው ምን ላይ ትዕግስት እንዳለው፣ ምን ላይ ጥሩ ነገር እንደሆነ መለየት ትችያለሽ። አንዳንዴ ለምሳሌ ገዳም ስንሄድ እኮ ወይም ደግሞ የሆነ ትላልቅ መስጊዶች አካባቢ ስንሄድ ለመጎብኘት ገጠር አካባቢ መኝታችሁ ራሱ አይመችም እና መደብ ላይ መሬት ላይ ምናምን መተኛት አለ። እና በእነዚህ አይነት ጊዜ ችግርን የመቋቋምና ነገሮችን የመቻል አቅሙን በደንብ ታየዋለሽ። እና ይሄ ራሱ አንድ ፈተና ነው። ችግርን መቋቋም፣ ምቾትን አለመልመድ ራሱ አንድ ፈተና ነው። በእንደዚህ አይነት መልኩ መፈተን ይቻላል፣ ማወቅም ትችላለሽ ማለት ነው። እና አሁን ደግሞ ኔትወርኩ ብዙ ጊዜ እየተቆራረጠም ነው። ነገር ግን ኔትወርክ ምናልባት ለሱ ፋታና ጊዜ ሊሰጠው ይችላል። በተቃራኒው ደግሞ የበለጠ ሊናፍቅሽ ይችላል። ነገር ግን አንዳንዴ በሆነ ጉዳይ ለምሳሌ በስራ busy ሆነሽ አምስቴ ደውሎልሽ ስድስቴ ደውሎልሽ ያላነሳሽለት ከሆነ እና ነገር ግን በጣም ተቆጥቶ ከሆነ በኋላ ላይ ይቅርታ ቢያደርግልሽ፣ ንዴቱን ለምን እንደተናደደ እንዳጣሽ በኋላ ላይ ግን ቢነግርሽና በዚህ ጉዳይ ላይ ስልክ አለማንሳቱ በእሱ ላይ ምንም አይነት ተጽዕኖ ካላሳደረና ከአንቺ ጋር ለመጣላትና ለመለያየት እስካልወሰነ ድረስ በዚህም መፈተን ይቻላል ማለት ነው። እና እነዚህ ፈተናዎች ናቸው። በነገራችን ላይ ህይወታችን ራሱ በፈተና የተሞሉ ናቸው ማለት ነው። ሌላው አንዳንድ ዝግጅቶችን አብራችሁ ልታዘጋጁ ትችላላችሁ። የምርቃት፣ የማህበር፣ የተለያዩ ብቻ ዝግጅቶች አሉ። በእንደዚህ አይነት ዝግጅት ላይ ፈታኞች ናቸው። እነዚህ አይነት ዝግጅቶች ከገንዘብም አንፃር፣ ከጊዜም አንፃር፣ ከባህሪም አንፃር፣ ሰዎችን ከመተዋወቅ አንፃር እነዚህን ነገሮች ችሎ ለማሸነፍ ጥረት የሚያደርግ ከሆነ የአንቺ ሰው ነው። ምክንያቱም ይሄ ራሱ አንድ ፈተና በመሆኑ፣ ይሄ አንቺ ፈልገሽ የፈተንሽው ሳይሆን ሁኔታዎች የፈተኑት በመሆኑ ማለት ነው። ሌላው ፈተና ብዬ የምወስደው በጣም ከባዱ ነገር ለወንድ ልጅ ፈታኝ ሆኖ ልጅ መጠበቅ ነው። አንዳንዴ እኔ አሁን personally አንድ ህፃን ልጅ ለአንድ ቀን ጠብቅ የሚለውን ነገር በጣም አስቸጋሪ ነው። ህፃን ልጅን መከታተል ያስፈልጋል። ሲያለቅስ ማባበል፣ ሲጫወትም ኤሌክትሪክ እንዳይዝ፣ ጉዳት እንዳይደርስበት ብዙ ነገሮች አሉ። ብዙ ጊዜ ይሄን ነገር treat አድርገው ችለውት የሚያስኬዱት እህቶች በመሆናቸው ወንድሞች ግን በእንደዚህ አይነት ነገሮች ይፈተናሉ። እና ልጅ እንደው በአጋጣሚ ወደ ትዳር ውስጥ የገባችሁ ሰዎች ወንዶች በጣም የሚፈተኑበት ነገር ልጅ ነው። በተቃራኒው ግን አሁን አሁን ሴቶች እየመጡ ነው። እንደውም አንድ እህታችን ምንድን ነው ያለችው? እሱ በተራ ነው ልጅ የምንጠብቀው አለች። እና ዛሬ እሱ ከጠበቀ ነገ እኔ ነው ልጁን take care ልጃቸው ማለት ነው። እና እሱ ልጁን የሚጠብቅ ቀን የተደፋ ውሃ እንኳን አያነሳም ልጁን ሲጠብቅ አለች። በጣም ጠንቃቃ ነው። ለሽንት ራሱ አይሄድም፣ ሰው አስይዞ ምናምን ነው። በእኔ ተራ ግን አለች ሌላ ሰው አስይዤ ከሌላ ጓደኛዬ ጋር ስዝናና ነው ስውል የምውለው። እና አንዳንዴ እሱ ለልጅ ያለው አስተሳሰብና ግምት ከፍተኛ ነው እና አደንቀዋለሁ አለች እና ፈትነዋለች ማለት ነው። ስለዚህ ልጅ አንድ መፈተኛ መንገድ ነው ብዬ አስባለሁ። አንዳንዴ ደግሞ ስልካችን በባትሪ እንትን ወይም ተሰብሮ ሊሆን ይችላል፣ ሊዘጋ ይችላል ለቀን ማለት ነው። በአንድ ቀን ውስጥ ተዘግቶ ያለውን ስሜት መረዳት ትችያለሽ። Careless ከሆነ ስልኩ ስለተዘጋ ምንም ያልመሰለውና እንኳን ተዘጋ የሚል አቋም ካለው problem አለ ማለት ነው። እና በዚህም እንትን ማለት purposely ዝጊው ማለት አይደለም ስልኩን፣ ነገር ግን በአጋጣሚ ከተዘጋ መፈተን ትችያለሽ የሚል ሀሳብ አለኝ። ሌላ መፈተን ከፈለጋችሁ ደግሞ በሌላ ሰው ራሱ ማወቅ ትችላላችሁ። Purposely አውቃችሁ ራሳችሁን ለማሳማት ብላችሁ ሳይሆን ጓደኛሽን አግኝቶ ስለ አንቺ ሊነግራት ይችላል። ቤተሰቦችሽን አግኝቶ ስለ አንቺ ሊነግራት ይችላል። እና ስለ አንቺ በጣም ብዙ መልካም ነገሮችን የሚያወራ positive ነገር እና ለአንቺ ጎን የሚቆምና ለአንቺ የሚያግዝ ከሆነ መለየት ትችያለሽ፣ በሌላ ሰው ጋር ባማሽ ነገር ማለት ነው። ግን ስለ አንቺ መጥፎ ነገር የሚያወራ ከሆነ፣ ስለ አንቺ ባህሪ፣ ንጽህና፣ ሌሎች ጉዳዮችን የሚያማሽ ከሆነ በመጥፎ ይሄ ሰው ነገ ጥሩ ነው ብዬ አላስብም። ስለዚህ በዚህ መፈተን ይቻላል። ለቤተሰቦችሽ ያለውን ስሜትና ፍላጎትንም በማየት መፈተን ትችያለሽ። ቤተሰቦችሽን የሚወድ የሚያከብር ከሆነ ጥሩ ነው፣ በቃ ደስ ይልሻል። ስለዚህ check ማድረግ ይችላል ለቤተሰቦችሽ የሆነ መልካም ነገር እንዲያደርግ በመጠየቅ ማለት ነው። እና በእንደዚህ አይነት መፈተን ይቻላል እንጂ ዝም ብሎ በትናንሽ ነገሮች በማይሆን ነገር ወንድ ልጅ ሊሸወድ በማይችልበት ነገር ድምፅን አስመስሎ በሌላ ፌስቡክ አድራሻ ስልክ በሌላ በሴት ጓደኛሽ እያስደወሉ ማስጀንጀን ይሄ ተራ አስተሳሰብ ነው። መሆን ያለበት ከፈተንሽው አልቀረ ጠበቅ ያሉ የፈተናዎች እነዚህ በእነዚህ ቀደም ብዬ እንደጠቀስኩልሽ በእንደነዚህ አይነት ነገሮች መፈተን ትችያለሽ የሚል ሀሳብ አለኝ። እስቲ እናንተ የትኛውን አማራጭ ነው የምትከተሉት? ዝም ብሎ በሌላ ሴት ጓደኛ ወይም በሌላ ሰው እያስደወሉ ልጁን በሌላ ሰው ሌላ የፍቅር ግንኙነት እንዲጀምር ማድረጉ ነው ወይስ በትክክለኛ ቀደም ብዬ እንደጠቀስኩላችሁ በተለያዩ ፈተናዎች፣ በችግር ጊዜ፣ በስጦታ፣ በቀጠሮ፣ በጉዞ፣ ከስልክ ጋር በተገናኙ ካለማንሳት ወይም ከመርሳት ጋር፣ ምግብ ራሱ ከመስራት አንፃር እና ከሌሎች ብዙ ቀደም ብዬ እንደጠቀስኩላችሁ በእነዚህ ጠበቅ ባሉ ነገሮች መፈተን የቱ ይሻላል? እስቲ እናንተ ምርጫ ከስር ጻፉልኝ። እንግዲህ የዛሬ ስለ ፍቅረኛ መፈተን የሚለው ላይ የግል አስተሳሰብ ይሄ ነው። የእናንተን አስቀምጡልኝ። ለማስታወስ ያህል ሙዳይ መረጃ የሚል ሌላ ቻናል ከፍተናል። እዛ ቻናል ውስጥ ገብታችሁ subscribe አድርጉ። ሌላ ተጨማሪ ከቤተሰብ ከልጅ ወይም ከተለያዩ ሀሳቦች ወጣ ያሉ ደግሞ ምርጥ ምርጥ መረጃዎችን ወደ እናንተ እናደርሳችኋለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች ያለው thank you አመሰግናለሁ።